ነህ ወዴት ነህ አንተ ወንድሜ? አለሁ በይ፣ አለሁ በይ እህት አለሜ። ወዴት ነህ፣ ወዴት ነህ አንተ ወንድሜ?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ታውቃላችሁ እኔ በስልጤ ማህበረሰብ ተስፋ እንደማልቆርጥ፣ ከሌሎች የኢትዮጵያ ብሔር ብሔረሰቦች አንጻር በስልጤ ማህበረሰብ እኔ ተስፋ አልቆርጥም። እዚህ ቲክቶክ ላይ ከ4 ወር በኋላ 4 ዓመት ይሆነኛል። ስለ ኦሮሚያ ክልል በጣም ብዙ ጊዜ ጩክ ያለሁኝ፣ ስለ አፋር ክልል እንደዚሁ፣ ስለ ሶማሌ፣ ስለ ጉራጌ፣ ስለ ወሎ፣ ስለተለያዩ ብሔር ብሔረሰቦች ጩክ ያለሁኝ። ነገር ግን አንዳች ነገር የለም፣ ዜሮ ነው። የስልጤ ማህበረሰብ ግን በጣም የሚያስደስት ራስን ቀጥ የሚያደርግ ስራ ነው የሚሰሩት። በእርግጥ እኔ ስለተናገርኩ ተለወጡ ልል ሳይሆን እነሱ ከድሮም የንቁ ማህበረሰቦች ናቸው። የፕሮቴስታንት የሃይማኖት ኢንቨስትመንት ከ40 ዓመት በላይ እንደ parasite ተለጥፎ የኖረባቸው ማህበረሰብ ናቸው። ነገር ግን ራሳቸውን የጠበቁ ናቸው። የፕሮቴስታንት ኢንቨስትመንት በኦሮሚያ ክልል ላይ ሰፊ ለውጥ አለው። በአፋር፣ በሶማሌ፣ በወሎ፣ በጉራጌ፣ ጭራሽ ጉራጌ ላይ አዛን አናስደርግም እስከሚሉ ደረጃ ደርሰዋል። ከመስፋፋታቸው አንጻር የተነሳ ወሎ ላይ፣ ሰሜን ወሎ ላይ ማህበረሰቡ ለስራ ሲወጣ እየሰበሰቡ ፕሮቴስታንት ሃይማኖት እየሰበኩ ነው። እስከ ዛሬ በወሎ በእድሜያችን ሙስሊሙም ሆነ ኦርቶዶክሱ ልስበክ ሲል አይተናናቅም። ነገር ግን የስልጤ ማህበረሰብ ከሌላው ማህበረሰብ አንጻር ተስፋ የሚጣልበት ማህበረሰብ ነው። እንግዲህ አንድ አካል አንድን ማህበረሰብ ለማጥቃት ሲፈልግ ምን ነው የሚያጠነው? እውቀትን፣ ፋይናንስንና ሰላምን ነው። የስልጤ ማህበረሰብ ይህንን ደግሞ ጠንቅቆ ያውቃል። ስለ እውቀት፣ ስለ ፋይናንስና ስለ ሰላም ማለት ነው። ስለ እውቀት ሂክማ የሚባል ዩኒቨርሲቲ ሊገነቡ ነው። በስልጤ ዞን ላይ እየተረባረቡ ነው። ጀግኖቻችን ይሰሩታል ብዬ ተስፋ አደርጋለሁኝ። ስለ እውቀት ማለት ነው። ስለ ፋይናንስ ደግሞ የድሃ ልጅ ይረዳሉ። አሁን የፕሮቴስታንት የሃይማኖት ኢንቨስትመንት ከከረሜላ እስከ ሰይፍ የሚደርስ ነው። ደብተር እየሰጡ የድሃ ልጅ ጴንጤ እያደረጉ ነው። እዛው ማዕከላዊ ኢትዮጵያ ሀዲያና ሌላ አካባቢ ብትሄዱ ማለት ነው። ነገር ግን ስልጤዎች የድሃ ልጅ ሰብስበው ደብተራቸውን ገዝተው ሰጥተዋል። እንዴት እንደተደሰትኩኝ ታውቃላችሁ። አረብ ሀገር የሚሰሩ የስልጤ እህቶች ለመስጊዱ መስሪያ፣ ማነው ለዩኒቨርሲቲ መስሪያ ከመዳሞቻቸው ሁሉ አስነይተዋል። እንዴት እንደሚያስደስቱ ስብሓንላህ፣ አላህ ያስደስታቸው። በሰላም በኩል የስልጤ አባቶች ድንበራቸውን ጠንቅቀው የሚጠብቁ ናቸው። ታውቃላችሁ እዛ ማዕከላዊ ኢትዮጵያ ላይ የሀዲያ ፕሮቴስታንቶች በዛ በዚህ ሙስሊሙ ማህበረሰብ የሚበዛበት አካባቢ ላይ ድንበር ይተነኩሳሉ። ድንበር የሚተነኩሱት ምንድን ነው? አንድ ማህበረሰብ በጦርነት ምክንያት እንዲፈናቀል፣ ሰላም እንዲያጣ፣ ለረሃብ እንዲዳረግ ነው። በዛ ምክንያት ስንዴያቸውን ይዘው ለመግባት ማለት ነው። አሁንም ቢሆን አላህ የጠበቃችሁ፣ ሰላም ከአላህ ነው። ነገር ግን ሰላም እንዲሆን ጠንክረው እየጠበቁ ነው። የስልጤ አባቶች ለሰላም የሚከፍሉት ዋጋ ጠንካራ አስተዋይ ሽማግሌዎች ናቸው። እንደው አላህ ይጠብቃችሁ፣ የሰይጣን ጆሮ ይደፈን፣ ከጴንጤ አይን ይጠብቃችሁ። አሁንም ቢሆን ድሮም ይሄ ማህበረሰብ ሰይጣንነቱ ነው ነበረ። ስንዴ ሰጥተው፣ በግ ሰጥተው፣ ላም ሰጥተው፣ በሬ ሰጥተው ወደ ክህደት ሊወስዷቸው ሳይሳካ ሲቀር ይሄ ማህበረሰብ ሰይጣን ይልሃል። ጴንጤ አብልቶ አጠጥቶ የፈለገውን አረም ይጭንብህና ያንን እሰይ ብለህ ካልተቀበልከው ሰይጣን ነው የሚልህ። ስለዚህ ጴንጤ ፈርቷችሁ ተከብራችሁ እንድትኖር ከፈለጋችሁ ድንበራችሁን ጠብቁ። ለሰላም ዋጋ ክፈሉ። አይናችሁን ከፍታችሁ ማለት ነው። በዛ ላይ የስራ ፈጣሪ ሁኑ። ስራ ፍጠሩ። ራሳችሁን ቻሉ። ሰነፍ ከሆናችሁ፣ ስራ ከሌላችሁ ኢኮኖሚ የላችሁም። ኢኮኖሚ የሌለውን ነው እነሱ የሚያሳድዱት። Okay፣ እውቀት ይኖራችሁ ሲጠይቋችሁ ለመመለስ፣ ማንም ሰው አውርቶ አውርቶ ካጠገባችሁ እንዲሄድ ሳይሆን ሲያወራ እናንተ ማውራት የምትችሉበት ደረጃ የሚያደርስ እውቀት ይኖራችሁ። እውቀት ካላችሁ፣ ፋይናንስ ካላችሁ፣ ሰላም ካላችሁ ጴንጤ አጠገባችሁ አይደርስም። ሲጀመር ጴንጤ ሰላምን፣ እውቀታችሁን፣ ሰላማችሁን፣ ኢኮኖሚያችሁን ለማጥፋት የሚሰራ ነው ካላገኘ፣ እሱ በሚሄድበት ነገር ካላገኘ ማለት ነው። ለማንኛውም ህዝባችን ከእንደዚህ አይነት ሴራ አላህ ይጠብቀው። በእርግጥ ይህን ቪዲዮ ልሰራ የመጣሁት ዛሬ ነበረ። January 9 2005 በሳዑዲ ሪያድ ከተማ ላይ ስለ ሂክማ ዩኒቨርሲቲ ስብሰባ ነበረ። እኔ ደግሞ January 9 ነገ ጁሙአ ነበር የመሰለኝ ታውቃላችሁ። የመዳም የባሏ ወንድም ዛሬ ያገባል። ሰርግ ቆይተን ስንመጣ ስልኬን ስከፍተው January 9 ዛሬ ሐሙስ ነው። እንዴት እንደደነገጥኩኝ። አንድ እህት ቪዲዮ ሰራለሁኝ ለስብሰባው እንዲገኙ ሰዎች ብዬ ነበረ። በጣም ይቅርታ በዚሁ አጋጣሚ ምናልባት ቪዲዮን ካየሽው በውስጥም ይቅርታ ጠይቃታለሁኝ። እና ይህን ይመስላል። በእርግጥ ያው ዩኒቨርሲቲው እየተገነባ ነው። ዩኒቨርሲቲው ምን ደረጃ እንደደረሰ ነው የስብሰባው እንትን። የቻላችሁት ሰደቀቱል ጃሪያ ነው። ለዩኒቨርሲቲ ግንባታ የቻላችሁትን አድርጉ። ሁላችንም የቻልነውን እናደርግ። አንደኛ እውቀት ነው እንትን የሚለው፣ የሰው ልጅ ሙቶ ራሱ ለዚህ ለዩኒቨርሲቲ፣ ለመስጊድ፣ በቃ ለአላህ ብለን የምናውለው ነገር ሙተን ራሱ ሰደቃ አይቋረጥም። እና ይህን ለማለት ነው። Record አበዛሁ። Share አድርጋችሁ ለስልጤ ማህበረሰብ አድርሱልኝ። በጣም የምኮራበት ብቸኛው ማህበረሰብ የስልጤ ማህበረሰብ ነው ኢትዮጵያ ውስጥ ራስን ከፍ የሚያደርግ። እንደው እኔ ጌታ ሆይ እንደው የሰይጣን ጆሮ ይደፈን ነው ታውቃላችሁ። በጣም ነው እምፈራላቸው። በድንበር ሰላማቸውን አደፍርሰው የሆነ ነገር ያደርጓቸዋል እያልኩኝ ማለት ነው። እና ሰላማችሁን አላህ ይጠብቀው፣ የሰይጣን ጆሮ ይደፈን፣ ጠላታችሁን አይኑን የያዝ ነው የምለው። Share አድርጉልኝ።
2000 ዓመተ ልደት የሚሊዮኔም ጊዜ ወራቤ ላይ የተለያዩ ፕሮጀክቶች ሰርተን በጊዜው ከነበሩ አመራሮች high school ሰርተን፣ አጸደ ህፃናት እስላማዊ ሰርተን፣ ማዕሀዶች የተለያዩ ነገር ሰርተን የነኚህ ማጠቃለያ ምን ያስፈልጋል ብለን ተነበሩ ስራጅ ፈጌሳ፣ ክቡር ስራጅ ፈጌሳ፣ ክቡር ርድዋን ሁሴን አሁን በኢትዮጵያ ደረጃ ከፍተኛ ቦታ ያሉ ሲሰሩ የነበሩ የክቡር አምባሳደር ጓደኛ የሆኑ ሌሎቹም የዞን አመራሮች ተሰባስበን ለዚህ ህዝብ ምን ያስፈልገዋል ብለን ብዬ አሰብኩኝ። በማታ ነው አስቤ በማግስቱ ሂጄ የዞኑ አመራር ሳናግረው፣ ሳኒ ረዲ ነው፣ ሳናግረው ምንድን ነው የፈለግከው በጠዋት መጣህ አለኝ። እኔ የፈለግኩት ሌላ ተቋማት ከሳዑዲ አረቢያ ተመርቄ በ1400 በሂጅራ አገሬ ሲገባ የተለያዩ ነገር ሰርተናል። ግን አሁን ለዚህ ሁሉ መደምደሚያ ሂክማ የሚባል ዩኒቨርሲቲ ያስፈልጋል አሉ። እንዴት? ምን ብር አለ? ብር እኔም አንተም ሌሎቻችን አለን። ከዚህ በፊት የተሰራው ደግሞ መረጃ ነው። ማዕሀድ አቡበክር በለው፣ ጃዕፈር መስጂድ ቢያንስ ከ20 ምናምን በላይ የተሰሩ መረጃ ነው። እኔ አንተ ሌሎችም አስተባብር ነው የሰራ ነው ሲል ወዳውኑም ከካቢኔ ተወያይተው በጊዜው 50,000 ካሬ ሜትር ከሚሊዮንም አንድ ላይ የክልል አመራሮች ባሉበት የመንግስት ቅድም ከጠራኋቸው በተጨማሪ የክልሉ የነበሩ ሽፈራው ሽጉጤ፣ ሌሎቹም ብዙ የሐረሪ ክልል ፕሬዝዳንት ሙራድ አብደልሃዲ፣ አጠቃላይ ለሚሊዮንም የተሰበሰቡ በሙሉ ተሰብስቦ ፊልሙ ቢታይ ደስ ይለኝ ነበር አለ። ለቀጣይ documentary ሆኖ መቅረብ እንዳለበት ይሰማኛል። ምክንያቱም ታሪክ ነውና። ከዛ ተሰጠ። መጥቶ ድንጋይም አስቀመጡ። አጠር ነው። ስሙ ምን ይባል ሲባል ለዛው ሰው ሂክማ ቢባል ይሻላል። ሂክማ ማለት መቻቻል ማለት ነው፣ ጥበብ ማለት ነው። አሁን የተለያዩ ነገሮች ስላሉ በየአካባቢው ለህዝባችን ለኡመተል ሙሐመድ ሙስሊም ጥበብ ያስፈልጋል። አንድ አድርገን ሰብስበን ምናስተምርበት ከየቦታ high school የጨረሱ፣ ማዕሀዶች የጨረሱ፣ አካዳሚም የጨረሱ እዛ የሚሰለጥኑበት ብለን ሂክማ ብለን ሰየምነው። ታጠረ። በያንም የሚባል አጸደ ህፃናት ነበር። እሱም ስራ ጀመረ። የበያን ልጆች ከነሱ ውጤት ቅድም አንዱ ቁርአን የቀራው አንዋር ከዲር፣ ኡስታዝ ሙከሚል የዛው ተቋም ውጤቶች ናቸው። የዛን ጊዜ አስበን ተወያይተን እኛና የጊዜው መጅልስ መሪ ነበርኩ የዞኑ፣ እኛና የመንግስት አመራር ለህዝባችን ምን ያስፈልገዋል ብለን ሆስፒታል ሰርተናል። ሌሎቹም ከዛም በኋላ አይረንዚ የተለያዩ ቅድም ክቡር አምባሳደር ተናግረዋል። እነኚህም ስላደረገ በአንድነት ይሄን እንስራ ብለን ደስ ብሎን መሃል ሌላ ነገር ተፈጠረ። ምን መጣ? አህባሽ የሚለው እርስ በርስ ጥርጣሬ ማነሳት ምን ከዛ በያን 6 ሚሊዮን ጨርሰን የሰራነውም ተወሰደ። አንዴ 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 ወደ 50 ምናምን ልጆች አሁን በተለያዩ ዩኒቨርሲቲ እየተማሩ ያሉ የተመረቁበት እሱንም ወሰዱ። ህክማንም ካጠርነ በኋላ ተወሰደ። በጊዜው በነበረው ስርዓት ማለት ነው። የዛን ጊዜ ዲሞክራሲ ያልሆነ ስርዓት ስለነበረ ተወሰደ። አሁን ክቡር ጠቅላይ ሚኒስትራችን ዶክተር አብይ የለውጡ መንግስት ከመጣ በኋላ ኒቃቢስቶች እንዲመለሱ፣ እነሱም ታግደው ነበር። ፕሮጀክቶች እንዲመለሱ ተብሎ ለሁሉም በዚህ በለውጡ መንግስት ተመለሰልን። ብዙ ጊዜ ከቆየ ያ ከ5 ሚሊዮን የበዛ የጨረስነበትም እሱም ተመለሰ። ዛሬ ከ150 በላይ ልጆች የቲሞችንና መድረሳ ያስተምራል። የት? ወራቤ ላይ ማለት ነው።
ተክቢር።
ሂክማም ተመለሰ። እዛ ላይ ለውጡ መንግስታችን ሲመጡ አሁንም አላህ ይጠብቃቸው። ቅድም እንዳልነው ሰላም ከሌለ ምንም ነገር፣ ሌሎቹም እንደተናገሩት ምንም ዋጋ ስለሌለ ማለት ነው። ከዛ ከመጡ በኋላ ይሄም ተመለሰ። እኛም በአዲስ መልክ ተደራጅተን፣ ሌሎቹም ተደራጅተን እነሆ ከ2 ዓመት በፊት ስራ ተጀመረ። ያው ድንጋይ የተጣለው የዛሬ 17 ዓመት በፊት ነው። 2000 በሚሊዮኔም ጊዜ ነው ተጀመረ። አሁን ማሻ አላህ እንደምታዩት ለዚህ ደርሰዋል። በምን? በትብብር የተነሳ ማለት ነው። አሁንም ይህንን ላመቻችልን በመጀመሪያ አላህ፣ ሁለተኛ የለውጡ መንግስት ማናቸው የሚመሩት? የእኛው ልጆች ናቸው። ራሳቸው ነው የሚመሩት። ስለዚህ ሁላችንም ነቅተን ይሄን ስርዓት ይሄ እንደዚህ ሚስዮን በሙሉ ተሰብስበው መጥተው እንደዚህ ቅድም ሽማግሌዎች ተናግረዋል። እንደዚህ አይነት ታሪክ ያለን ጊዜ ነው። ያንን ደግሞ ሁላችንም ጠብቀን ስናስቀጥል ብቻ ነው። ስለዚህ አከሌ ይሄ አከሌ ይሄ ብዙዎቹ ተናግሮታል። ቅድም ሼህ መሐመድ እንዳሉት መጨረሻ መናገር ይከብዳል። ምንም ሳንል ተያይዘን የዛሬ ቀን ደርሼ በ17 ዓመት በአንድ ሰው አስተሳሰብ የመጠን ሺሆች ተቀብለው እኔንም አላህ ሳይወስተኝ እንደገና ሪያድ የተማርኩበት አገር ጃሚዓተል ኢማም ዩኒቨርሲቲ የተመረቅኩት የዛሬ 1400 ዓመት ሂጅራ ማለት ነው። በዚህ እድሜን የጨረስኩበት የተማርኩበት እንደገና ደግሞ እናንተ ከኛ የበለጠ ድሮ ሌሎችን ለምነን ነበር ምናስተባብረው። አሁን እናንተ ራሳችሁ ከአመራሩም ጭምር ከህዝቡም ጭምር አህለል ኸይር ሁናችሁ በዚህ ደረጃ በመድረሴ እንደገና የተወለድኩ ስለመሰለኝ በአላህ ስም።
ተክቢር! አላሁ አክበር።
እንደ አዲስ የተወለድኩ ስለመሰለኝ በተለይም ሪያድ ጀማዓ ከድሮም ጀምሮ የኸይር ፈርቀዳጅ ናችሁ።